ቻችን ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የወጣቶች የስራ ዕድል ፈጠራ በልቶ ከማደር ያለፈ ነው ሲሉ በብልጽግና ፓርቲ የወጣቶች ክንፍ መሪዎች አሳሰቡ። መሪዎቹ በሀገሪቱ እየተሰሩ ያሉ የኮሪደር የልማት ስራዎች ለበርካታ ወጣቶች የስራ ዕድል እየፈጠሩ ነውም ብለዋል። ቴዎድሮስ ድሉ።
ወጣቶችን የስራ ዕድል ተጠቃሚ ለማድረግ መንግስት በትኩረት እየሰራበት ይገኛል። ይህንን ተግባራዊ ለማድረግ እየሰሩ መሆናቸውን በብልጽግና ፓርቲ የወጣቶች ክንፍ የ2017 የመጀመሪያ ዓመት የ6 ወራት የአፈጻጸም ግምገማ ላይ ያነጋገርናቸው ወጣቶች ገልጸዋል። የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ የወጣቶች ክንፍ ጽሕፈት ቤት ኃላፊ ወጣት አብዱ ድንቁ በክልሉ የወጣቶችን የስራ ዕድል ተጠቃሚነት ለማረጋገጥ እንሰራለን ብሏል።
እንደ ማዕከላዊ ኢትዮጵያ ክልል ሰባቱም ክላስተር ላይ ኮሪደር ልማት ተጀምሮ ነው ያለው። በኮሪደር ልማቱ ከፍተኛ ድርሻቸው እየተወጡ ያሉ ወጣቶች ናቸው፣ እንደ ማዕከላዊ ኢትዮጵያ ክልል ማለት ነው። ማዕከላዊ ኢትዮጵያ ክልል ላይ የስራ እድል ፈጠራው ላይ የክልሉ ፕሬዝዳንት ዶክተር እንዳሻው ጣሰው በልዩ ሁኔታ እየሰሩት ያለው በየ3 ቀኑ የአጠቃላይ የክልሉ የስራ አጥ ወጣት ቁጥር መቀነስ አለብን ብለው ሴክተሮች በተወጣጣ መልኩ እየገመገሙ ያሉበት ሁኔታ አለ። እንደ ክልል 350 ሺህ ወጣቶች በስራ እድል እንፈጥራለን በቋሚነትና በጊዜያዊነት፣ እንዲሁም የውጭ ስራ እድል ፈጠራም ጨምሮ ታቅዶ እየተሰራ ነው። በአሁን ሰዓት ከ190 ሺህ በላይ በቋሚና በጊዜያዊነት በክልላችን የወጣቶች ስራ እድል ተፈጥሮላቸው
የወጣቶች የስራ ዕድል ፈጠራ ጉዳይ የዳቦ ጉዳይ ብቻ ባለመሆኑ ትኩረት ተሰጥቶ መስራት እንደሚገባ ነው ወጣት አብዱ ያሳስበው።
አሁን መቀጠር ሳይሆን እንደ ማዕከላዊ ኢትዮጵያ ክልል ስራ መፍጠር ነው። ስራ ባህል ማድረግ አድርገው እየተሰራ ይሄንን በስፋት ንቅናቄ ተፈጥሮበት ወጣቶችም አምነው ግንዛቤ ተፈጥሮላቸው እየተሰራ ያለ ስራ አለ። ይሄ ደግሞ ሌሎችም ክልል ላይ በተሞክሮነት ቀርቦ ስራው በአስፈላጊ ሁኔታ ላይ እየሄደ ስለሆነ ሁሉም ክልል ላይ፣ ሁሉም ክልሎች ላይ ማለት ነው፣ የስራ እድል ፈጠራ ጉዳይ ላይ በትኩረት ተሰጥቶ የሚሰራ እንደሆነ በደንብ ማወቅ ያስፈልጋልና የስራ እድል ጉዳይ የሰላም ጉዳይ ነው። የዳቦ ጉዳይ አይደለም። የሀገር ጉዳይ ነው። የልማት ጉዳይ ነው። So እነዚህ ጉዳዮች ደግሞ በደንብ አውቆ ሌሎችም ክልሎች ላይ በልዩ ትኩረት ሊሰራ ይገባል ብዬ አስባለሁ።
የብልጽግና ፓርቲ ወጣቶች ክንፍ ምክትል ፕሬዚዳንት ወጣት ፈዲላ ቢያ በበኩሏ የትኩስ ጉልበትና ጊዜ ባለቤት የሆኑ ወጣቶችን የስራ ዕድል ተጠቃሚ ለማድረግ ለነገ የማይባል ጉዳይ ነው ብላለች።
አሁን የጀመረው ክህሎት መር የስራ እድል የሚባለው በስራና ክህሎት የተጀመረው ስራ ጋር እኛም የዛ አካል ሆነን በጣም ብዙ ወጣቶች በሀገር ውስጥ ብቻ ሳይሆን በውጭም ተፈላጊ የሆነ የስራ ክህሎት እንዲኖራቸው፣ ስራን ዝም ብሎ ተሰማርቶ መስራት ብቻ ሳይሆን፣ በፍላጎት መስራት ሳይሆን ክህሎት ላይ ተመስርቶ ስልጠና አግኝቶ መስራት እንዲቻል፣ በዛም ደግሞ ውጤታማ እንዲሆን፣ ስራ መጀመር ብቻ ሳይሆን በውጤት የሚለካ ስራ መሰራት እንዲችል በጣም ሰፋፊ ስራዎችን እየሰራን ነው። እንግዲህ በእያንዳንዱ በሀገሪቱ ውስጥ በተለይ በብልጽግና ፓርቲ የተጀመሩ initiative ኦች፣ ፕሮጀክቶች ውስጥ ወጣቶች ተጠቃሚ እንዲሆኑ፣ በጣም ብዙ ወጣቶች አሁን ለስም የሚነሳው የኮሪደር ልማት ውበቱ ብቻ ነው የሚነገረው። በዛ ውስጥ በጣም ብዙ ወጣቶች የስራ እድል አግኝተው ህይወታቸውን እየቀየሩ ነው ያሉት። ሰላም ሲኖር፣ ስራ ሲኖር፣ እንቅስቃሴ ሲኖር ወጣቶች ስራ እያገኙ ይመጣሉ ማለት ነው።
በብልጽግና ፓርቲ የወጣቶች ክንፍ ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ አባንግ ኩመዳን ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተሰራ ነው ብላለች።
ሱፍ ለብሶ ብቻም ሳይሆን ታችም ወርዶ ስራ እንዲሰሩ እናነሳሳለን። እኛ የምናበረክተው ስራ የለንም። ይሄ እዚህ ጋር ግቡ ብለን ስራ አንሰጣቸውም። ሆኖም ግን እነሱ ላይ awareness እንፈጥራለን። ስራ የሰሩት፣ የተለወጡት፣ ባለሀብት የሆኑት፣ የተለወጡት፣ ሌላ ሀገራትም ያሉት ቢሮ ውስጥ ገብቶ ሳይሆን፣ ተቀጥሮ ሳይሆን ራሳቸው ስራ ፈጥረው ራሳቸው የተሻለን ነገር አድርገው ነው በርካታ ሰዎች ዛሬ ስኬት ላይ ያሉትና ወጣቶች ያንን ነገር ታሳቢ ወይ ያንን ነገር understand አድርገው እንዲሰሩ awareness ላይ በደንብ አድርገን እንሰራለን።
የብልጽግና ፓርቲ የወጣቶች ክንፍ ወጣቶችን በተለያዩ ዘርፎች በማሳተፍ ተጠቃሚነታቸውን ለማረጋገጥ በትኩረት እየሰራ መሆኑ ተመላክቷል።
በቅርቡ በመሰረታዊ የፍጆታ